የባህልና ስፖርት ሚኒስቴር ከተጠሪ ተቋማት ጋር በመተባበር የታላቁ ጉዞ ወደ ሀገር ቤት ጥሪን ተከትሎ ከተለያዩ የዓለም ሀገራት ወደ ሀገር ቤት ከገቡ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ባህል፣ ኪነ ጥበብ፣ ስነ ጥበብና የስፖርት ልማት ስራዎችን ለሕዝቦች ትስስርና ለሀገር ግንባታ በሚል ርዕሰ ጉዳይ ላይ ውይይት አካሂዷል። በመርሃ ግብሩ ላይ የክልል ባህልና ስፖርት ቢሮ አመራሮች፣ የባህል ቡድኖች፣ ዳያስፖራዎች፣ የኪነ ጥበብ ባለሙያዎች፣ የፌዴራልና የአዲስ አበባ ከተማ የስራ ኃላፊዎች ተሳትፈዋል። የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ ኢትዮጵያ የብዙ ብሔር ብሔረሰቦችና ሕዝቦች ባህልና ቋንቋ ባለቤት በመሆኗ ያሏትን እሴቶች በተገቢው መንገድ በማስተዋወቅ ጥቅም ላይ ማዋል ይገባልም ብለዋል።
ብዙ ባህሎች ገና ያልወጡ፣ ገና ያልተጠኑ፣ የተረሱ በጣም ጠቃሚ እሴቶች አሏት ኢትዮጵያ። ግን እነዚህ እሴቶች በጣም የሚያምሩና ለዓለም ገበያ ቢቀርቡ ብዙ ጥቅም ሊያስገኙ፣ የኢኮኖሚ ጥቅም ሊያስገኙ እንደሚችሉ መዘንጋት የለብንም። ሌሎች እሴቶችም በርካታ እሴቶች አሉ። ዕደ ጥበባት፣ የእጅ ስራዎች፣ ቁሳቁሶች አሉና አውጥተን እናሳየው እያለ ነው እና እነዚህ ሁሉ በጥናት ተደግፈው ለዓለም መታወቅ አለባቸው።
በስፖርቱ ዘርፍ ኢትዮጵያዊነትን የሚገልጹ የፈረስ ጉግስ፣ የገናና ሌሎች ባህላዊ ጨዋታዎችና ስፖርቶችን የማስተዋወቅና የማጎልበት ተግባር ተጠናክሮ መቀጠል እንዳለበት ሚኒስትሩ አቶ ቀጀላ መርዳሳ ገልጸዋል። ብዝሃነት፣ መቻቻል፣ ማህበራዊ አብሮነትና የህዝቦች አንድነት በኢትዮጵያ በሚል ርዕሰ ጉዳይ ላይ ጥናት ያቀረቡት የትምህርትና የማህበረሰብ ልማት ምሁሩ ዶክተር ተስፋ ወርቅነህ በጋራ መኖር፣ መተሳሰብና መረዳዳት ኢትዮጵያውያን የገነቧቸው እሴቶች ናቸው ብለዋል። ይሁን እንጂ እነዚህ እሴቶች አሁን ላይ በተለያዩ ምክንያቶች እየተሸረሸሩ መሆኑን በጥናቱ አሳይተዋል።
ለአብሮነታችን መሰረት የሆኑት ባህላዊና ሃይማኖታዊ እሴቶቻችን እየተሸረሸሩ መጥተዋል። አዲስ ትውልድ ይናቀው አብሮ መኖር ምን እንደሆነ፣ መተሳሰብ ምን እንደሆነ እያስተላለፍን አይደለም፣ እያስተማርን አይደለም። ያ በመሆኑ ያ ችግሮች አሉ። በዚህ ሂደት ጨምሮ ደግሞ የማህበራዊ ሚዲያ ጉዳዮች አሉ። ምንድነው? እሱን በእውቀት አለመጠቀም፣ እሱን ለጥሩ ነገር አለማዋል ይበልጥ የተፈጠረውን ግጭት እያስፋፋ መጣ ማለት ነው። ከዛም ጀምሮ የትምህርታችን ሁኔታ በእውቀት ውሳኔ የሚሰጥ፣ በእውቀት የሚደራደር፣ በሀሳብ መግባባት የሚችል ዜጋ መፍጠር አልቻለም።
የህዝቦችን አንድነት፣ አብሮ የመኖርና የመቻቻል እሴቶችን ለማጠናከር ህብረተሰቡ ስለ ብዝሃነት እንዲያውቅ ማድረግ ይገባልም ብለዋል።
በፖለቲካውም በማህበራዊም ኢትዮጵያዊና ኢትዮጵያዊ የሆነ አስተሳሰብ፣ ኢትዮጵያዊ የሆነ ፖለቲካ፣ ኢትዮጵያዊ የሆነ ማንነትን ይዘን መጓዝ አለብን እየተባለ ስለሆነ፣ ስለዚህ መጀመሪያ መሰራት አለበት እንግዲህ የህዝቦችን አንድነት ማምጣት ነው። እሱን ደግሞ ለማምጣት ህዝባችን ስለ ብዝሃነት ማወቅ መቻል አለበት። ብዝሃ ባህል፣ ብዝሃ ሃይማኖት፣ ብዝሃ ቋንቋ፣ ብዝሃ ብሔረሰብ ጸጋ ነው።
ወጣቱ ባህሉን እንዲያውቅ የሚመለከተው አካል መስራት አለበት ያሉት የውይይቱ ተሳታፊዎችና ዳያስፖራዎቹ ወደ መጡበት ሀገር ሲመለሱ የኢትዮጵያን የብዝሃነት እሴቶችን ለማስተዋወቅና ለማጠናከር እንደሚሰሩም ገልጸዋል።
ብዙ ባህል፣ ቋንቋ እንዲሁም ደግሞ ታሪኮች ያላት ሀገር ስለሆነች ወጥተን ደግሞ ለውጩ ማህበረሰብ ይሄን ነገር የምናስተምርበት፣ generation ኑ የሚያውቅበት፣ ትውልዱ ቋንቋውን ባህሉን የሚያውቅበትና አገሩን የሚያውቅበት ነው። ይሄ ደግሞ ከዲፕሎማሲው አቅጣጫ በጣም ይጠቅመናል። በተለይ እዚህ ተወልደው ሕፃን ሆነው ወደ ውጭ ሀገር የሚወጡ ኢትዮጵያኖች፣ እዛም ተወልደው የሚያድጉ ኢትዮጵያኖች አገራቸው knowing your root፣ ኢትዮጵያ የሰው መሰረት የሰው መገኛ የሆነች ሀገር ናትና ያንን ታሪክ እንዲያውቁ፣ ባህላቸውን እንዲያውቁ ከዛ አንጻር ይህን ሲምፖዚየም መካፈሌ ከፍተኛ የሆነ ደስታ ነው የሚሰማኝ።
የብዙ ብሔረሰቦች ሀገር መሆኗ የታወቀ ነው። ተቻችሎ መኖርን ያለውን እሴት ማጠንከር፣ ባለፈው ሁኔታ የነበረውን ሁኔታ መልሶ መገንባትና ባህልንም አክብሮ ተቻችሎ መኖርንም አክብሮ መኖር ትልቅ አስፈላጊና ወደፊትም መጠንከር ያለበት ነው።
ባህሉን ሊያሳድግ ሊንከባከብ ይገባል። ባህልን ደግሞ የምናሳድገው የምንንከባከበው አንድ ቀን ስለተገናኘን ሁለት ቀን ስለተገናኘንም አይደለም። ለዚህ እንደ ስርዓት መተከል ያለበት በቀጣይነት ሊሰሩ የሚገቡ ስራዎች ሊኖሩ ይገባሉ።
በውይይቱ ላይ ሀገር በቀል እውቀቶች ለዘላቂ ልማት እንዲውሉ ጥናትና ምርምር ሊደረግባቸው እንደሚገባም ተመላክቷል።